ሁለተኛ እዩ ጩፋ ታቦቱን እንዴት እንዳለ፣ ድንግል ማርያምን ምን እንዳለ እንስማው።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ናት። ማርቆስ ምዕራፍ 6 ቁጥር 3ን ማየት ትችላላችሁ። የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ሲሞን። በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት። ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው የመጣው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። ማርያም ከሞት ከተነሳች ለምንድን ነው ያልተገለጠችው? ኢየሱስ ከሞት እንደተነሳ የመጀመሪያው መቃብሩ ባዶ ሆኖ መገኘቱ ነው። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም። ሁለተኛው ከሞት ከተነሳ በኋላ ለሰዎች መታየቱ ነው።
ይሄ ሰው ነው መክፈቻው ላይ የመልካም ወጣት ላይ ኑ ኦርቶዶክሳውያን ብለው የጋበዙልን ግን ይሄን ሰው ነው። ምንድን ነው የምትፈልጉት ከዚህ በላይ? እንዴት ነው እዛ ውስጥ ገብታችሁ እናንተ ማህተባችሁን ጠብቃችሁ የምትወጡት? አሁንም አልነቃችሁም? ማንቂያው ሲደወል ደወሉ አልነቃችሁም? ንቃ፣ ነግሬሃለሁ።